ኦሪት ዘጸአት ምዕራፍ 33። ከዚያም እግዚአብሔር ሙሴን አለው፣ አንተና ከግብፅ ያወጣኸው ሕዝብ ይህንን ስፍራ ለቃችሁ ለዘርህ እሰጣለሁ በማለት ለአብርሃም ለይስሐቅና ለያዕቆብ በመሐላ ተስፋ ወደ ገባሁላችሁ ምድር ሂዱ። መልአክን በፊት በመላክ ከነዓናውያንን፣ አሞራውያንን፣ ኬጢያውያንን፣ ፌርዛውያንን፣ ኤዊያውያንን፣ ኢያቡሳውያንን አስወጣለሁ። ማርና ወተት ወደምታፈሰው ምድር ውጡ። ነገር ግን አንገተ ደንዳና ሕዝብ ስለሆናችሁ በመንገድ ላይ እንዳላጠፋችሁ እኔ ከእናንተ ጋር አልሄድም። ሕዝቡም እነዚህን አሳዛኝ ቃላት በሰሙ ጊዜ ይተክሱ ጀመር። እግዚአብሔር ሙሴን እስራኤላውያን እናንተ አንገተ ደንዳና ሕዝብ ናችሁ፣ ለአንድ አፍታም እንኳን ከእናንተ ጋር አብሬ ብሄድ አጠፋችሁ ነበር። አሁንም ጌጣጌጣችሁን አውልቁ፣ እናንተ ምን ማድረግ እንዳለብኝ እወስናለሁ ብለህ ንገራቸው አለው። ስለዚህም እስራኤላውያን በኮሬብ ተራራ ላይ ጌጣጌጦቻቸውን አወለቁ። ሙሴ የመገናኛው ድንኳን ብሎ የጠራውን በመውሰድ ከሰፈሩ ውጪ ራቅ ባለ ቦታ ላይ ይተክለው ነበር። እግዚአብሔርን መጠየቅ የሚፈልግ ሁሉ ከሰፈሩ ውጪ ወዳለው ወደ መገናኛው ድንኳን ይሄድ ነበር። ሙሴ ወደ ድንኳኑ በወጣ ጊዜ ሕዝቡ በመነሳት ወደ ድንኳኑ እስኪገባ ድረስ በየድንኳኖቻቸው ደጃፍ ላይ ቆመው ይጠባበቁ ነበር። ሙሴ ወደ ድንኳኑ ገብቶ እግዚአብሔር ከሙሴ ጋር እየተነጋገረ ሳለ የደመናው አምድ ወርዶ በመግቢያው ላይ ይቆም ነበር። ሕዝቡ የደመናውን አምድ በድንኳኑ ደጃፍ ላይ ቆመው ሲያዩት ሁሉም በየድንኳኖቻቸው ደጃፍ ላይ ቆመው ይሰግዱ ነበር። ሰው ከባልንጀራው ጋር እንደሚነጋገር እግዚአብሔር ከሙሴ ጋር ፊት ለፊት ይነጋገር ነበር። ከዚያም ሙሴ ወደ ሰፈሩ ይመለሳል። ረዳቱ የነበረው ብላቴናው የነዌ ልጅ ኢያሱ ግን ከድንኳኑ አይለይም ነበር። ሙሴ እግዚአብሔርን አለው፣ እነዚህን ሕዝብ ምራ ብለህ ነግረኸኝ ነበር። ከእኔ ጋር የምትልከው ማን እንደሆነ ግን አላሳወከኝም። አንተ በስምህ አውቀሃለሁ፣ በፊቴም ሞገስ አግኝተሃል ብለህ ነበር። በእኔ ደስ ተሰኝተህ ከሆነ አንተን አውቅህና ያለማቋረጥ በፊት ሞገስ አገኝ ዘንድ መንገድህን አስተምረኝ። ይህ ሕዝብ የአንተ ሕዝብ መሆኑን አስታውስ። እግዚአብሔር ሀልዌቴ ካንተ ጋር ይሄዳል፣ እረፍትም እሰጥሃለሁ ብሎ መለሰ። ከዚያም ሙሴ እንደዚህ አለው፣ ሀልዎትህ ከእኛ ጋር ካልሄደ ከዚህ አትስደደን። አንተ ከእኛ ጋር ካልሄድክ አንተ በእኔና በሕዝብ መደሰትህን ሌላው እንዴት ያውቃል? እኔና ሕዝብህንስ በገጸ ምድር ከሚገኙት ከሌሎቹ ሕዝቦች ሁሉ ልዩ የሚያደርገን ሌላ ምን አለ? እግዚአብሔርም ሙሴን በአንተ ደስ ስላለኝና በስምህ ስለማውቅህ የጠየቅከውን ሁሉ አደርጋለሁ አለው። ከዚያም ሙሴ እባክህ ክብርህን አሳየኝ አለው። እግዚአብሔርም እንዲህ አለ፣ መልካምነቴ ሁሉ በፊትህ እንዲያልፍ አደርጋለሁ፣ በፊትህም ስሜ እግዚአብሔርን አውጃለሁ። ለምምረው ምሕረትን አደርጋለሁ፣ ለምራራለት ርኅራኄ አደርጋለሁ። ነገር ግን ማንም እኔን አይቶ መኖር ስለማይችል ፊቴን ማየት አትችልም። ከዚያም እግዚአብሔር እንዲህ አለ፣ በአጠገቤ ስፍራ አለ፣ አንተም በዓለት ላይ ትቆማለህ። ክብሬ በዚያ ሲያልፍ በዓለቱ ስንጥቅ ውስጥ አደርግሃለሁ። በዚያም እስከማልፍ ድረስ በእጄ እጋርድሃለሁ። ከዚያም እጄን አነሳለሁ፣ ጀርባዬንም ታያለህ፣ ፊቴን ግን መታየት የለበትም